ወመንፈስ ቅዱስ አሃዱ አምላክ አሜን። ሰበር መረጃ ነው። አስደንጋጭ ዜና። ጋዜጠኛ መሳይ መኮንን ከወለጋ እየደረሱት ያሉትን የስልክ ድምጾች በመረጃ አውጥቷል። እጅግ ያሳዝናል። በኢትዮጵያ ነው ወይ ሁሉ እንድንልም ያስገድዳል። ምንድነው እየሆነ ያለው? በሌላ መረጃ አስቸኳይ መግለጫም ወጥቷል። በተያያዘም ዜና ጳጳሱን በምሬት መንግስትን በሰሞኑ ጉዳይ ተናግረው መግለጫ አውጥተዋል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ቀዳሚው መረጃ አለፍን። ጋዜጠኛ መሳይ መኮንን ወዳወጣው መረጃ ስናልፍ 7 ሰዓት ወስዶባቸዋል። በቪዲዮ እየቀረጹ የሕፃናትን አንገት ቀንጥሰዋል። እየጨፈሩ የአዛውንቶችን ሰውነት በሜንጫ ተልትለው ገድለዋል። እየፎከሩና እየሸለሉ የእናቶችን ደረት በጥይት ደብድበው ጨፍጭፈዋል። 400 ነፍሶችን ለሞት ለመማገድ የከለከላቸው አልነበረም። ለእነዚያ ምስኪን ወገኖች ማንም ሳይደርስላቸው ይችን ምድር በግፍ ተሰናብተዋታል። እጅግ በጣም ያማል። አሁን የድረሱልን ጩኸት ከዚያ የስቃይ አኬልዳማ ምድር ይሰማል። ስልኬ ረፍት አጥቷል። በውስጥ መስመር በሚደርሰኝ የጽሑፍና የፎቶግራፍ መልእክቶች ፍጹም ተረብሻለሁ። የንባ ከረጢቴ ደርቋል። ውስጤ ድምፅ አልባ ሆኖ ይነፈርቃል። ዛሬም ከወለጋ ምድር ነፍሶች የሚታደጋቸው አላገኙም። ተጨማሪ እልቂት እንዳይኖር ምን እናድርግ? ቁጥሮች እየጨመሩ ነው። ምናልባትም በሚቀጥሉት ቀናት የተገደሉት ቁጥር በእጥፍ ሊጨምር ይችላል። የሰይጣን ጆሮ ይስማው። መንግስት አረ በሕግ አምላክ ግኙን ሌላ ጊዜ እንተክላለን። እውነት ለመናገር ቀና ማለት አቅቶኛል። እነዚህ ነፍሶች የአንድ ደቂቃ የህሊና ጸሎት በመረጡት ምክር ቤት ተነፍጓቸው እንደ መስማት ቅስም ሰባሪ ሐዘን የለም። 400 ነፍሶችን በግማሽ ቀን ውስጥ ያጣች አገር ድንኳን ጥላ ሰንደቋን ዝቅ አድርጋ ሐዘን እንደመቀመጥ በቸበርቻቻና የፓርቲ ድግስ ስትምነሸነሽ እንደ ማየት ልብ የሚያቆስል በደል የለም። ምነው ፈጣሪስ ጨከነ? እንዴት መንግስት ከህዝብ ጋር እልህ ይገጥማል? ብሽሽቅ በሰው እልቂት። አቤት ወይ ፍረድ ወይ ውረድ። ግዴለም አሁንም ሞት አድፍጦ የሚጠብቃቸው ወገኖቻችን የድረሱልን ድምፅ ይሰማልና ተጨማሪ እልቂት እንዳይከሰት እልሃችንን እንዋጠው ሲል ሐሳቡን ገጥቷል። ብፁዕ አቡነ ሄኖክም የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ በንጹሐን ዜጎች ላይ እየደረሰ ያለው ግፍና መከራ የሁሉም ኢትዮጵያውያን ሕመም ነው ሲሉ መግለጫን አውጥተዋል። ባለፉት ቀናት በምዕራብ ወለጋ ዞን በጊምቢ ወረዳ በጋምቤላና በተለያዩ አካባቢዎች በንጹሐን ላይ የተፈጸመው ከሰብአዊነት የወጣ የጭካኔ ድርጊትና ጭፍጨፋ መላ ኢትዮጵያውያንን ያሳዘነና ፈጽሞ ሊደረግ የማይገባው ከኢትዮጵያዊ ስነ ልቦና የራቀ በሃይማኖት ኃጢአት በሕግ ወንጀል የሆነ ተቀባይነት የሌለው እጅግ አሳዛኝ ድርጊት ነው። መሰል ድርጊቶች ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ በተለያዩ አካባቢዎች እየተበራከቱ መምጣታቸውን መገንዘብ ይቻላል። እንዲህ ያሉ ድርጊቶች በሕዝቦች ዘንድ መቃቃርንና አለመተማመንን የሚፈጥሩ ከመሆናቸውም በላይ ሀገራችንን የስጋት ቀጠና ወደ መሆን የሚወስድ እጅግ አደገኛ ተግባር ነው። መንግስት ከምንም በላይ የዜጎችን በሕይወት የመኖር መብት ለማስከበር ጊዜ የሚጠይቀውን እርምጃ በመውሰድ በተግባር የተመሰከረለት ሕጋዊ ከለላ ሊሰጥ ይገባዋል። በዚህ ሰብአዊ ድርጊት ሕይወታቸውን ያጡ ወገኖቻችን እረፍተ ነፍስን እንዲያገኙ የዘውትር ጸሎታችን ነው። ለቤተሰቦቻቸውና ለመላ ኢትዮጵያውያን መጽናናትን እንመኛለን። እግዚአብሔር ኢትዮጵያን ይባርክ፣ ሕዝቦቿን ይጠብቅ ሲሉ መልእክታቸውን አስተላልፈዋል። የብፁዕነታቸው ቡራኬ ከሁላችንም ጋር ይሁን። የኢትዮጵያ ሃይማኖት ተቋማት ጉባኤ በሰሞኑ በወለጋ በጋምቤላና በሌሎች የሀገራችን አካባቢዎች በንጹሐን ዜጎች ላይ የተፈጸሙት ኢሰብአዊ ግድያዎችና ፍጅቶችን በጽኑ እናወግዛለን ሲል መግለጫ ወጣ። የኢትዮጵያ ሃይማኖት ተቋማት ጉባኤ በሰሞኑ በወለጋ በጋምቤላና በሌሎች የሀገራችን አካባቢዎች በንጹሐን ዜጎች ላይ የተፈጸሙትን ኢሰብአዊ ግድያዎች በጽኑ አውግዟል። ከሁሉ በማስቀደም የኢትዮጵያ ሃይማኖት ተቋማት ጉባኤ በሰሞኑ በወለጋ በጋምቤላና በሌሎች የሀገራችን አካባቢዎች በንጹሐን ዜጎች ላይ በተፈጸመው የሰብአዊ ግድያና ጭፍጨፋ እንዲሁም ፍጅት ምክንያት ስለደረሰው ሕልፈተ ሕይወት ልባዊ ሐዘኑን የገለጸ ሲሆን ለሟች ቤተሰቦች፣ ወዳጅ ዘመዶችና መላ ኢትዮጵያዊ ሁሉ መጽናናትን ይመኛል ብሏል ጉባኤው። በጥቃቱ የአካልና የስነ ልቦና ጉዳት የደረሰባቸው ወገኖቻችንንም ከጉዳታቸውና ከቁስላቸው እንዲፈወሱ በጸሎታችን እናስባቸዋለን ብሏል። በሀገራችን የሚታየው የሃይማኖት ማንነትንና የብሔር ውግንናን መሰረት በማድረግ የሚፈጸመው ጥላቻ፣ ማፈናቀል፣ ኢሰብአዊ አያያዝ፣ ግድያና ፍጅት እየተባባሰ ከመሄዱም በላይ ከፍተኛ የደህንነት ስጋት እንደሆነ መቀጠሉ በእጅጉ የሚያሳስብ ከመሆኑም በላይ በኢትዮጵያውያን መካከል አለመተማመን እንዲፈጠር በማድረግ ሀገራዊ አንድነታችንን የሚሸረሽር የወንጀል ድርጊት እንደሆነ ጉባኤያችን ይገነዘባል ነው ያለው። በጋምቤላ ይሁን በወለጋ በተፈጸመው ድርጊት የጥቃቱ ሰለባና ተጎጂ የሆኑ ንጹሐን ኢትዮጵያዊ እንደሆኑና ጥቃት አድራሾቹም በመንግስትና በተቃውሞ ጎራ የተሸከፉ የታጠቁ ኃይሎች ስለመሆናቸው የኢትዮጵያ የሰብአዊ መብት ኮሚሽን ጨምሮ የተለያዩ የመንግስትና የግል እንዲሁም የውጭ ሀገራት የመገናኛ ብዙሃን አውታሮች ገልጸዋል። በንጹሐን ላይ የተፈጸመው ግድያ ወንጀል ከመሆኑም በላይ ድርጊቱ ንጹሐንን የማሸበር ተግባር በመሆኑ መንግስት በዘላቂነት የህዝቡን ደህንነትና ሰላም የማስጠበቅ መንግስታዊ ኃላፊነቱን እንዲወጣ የኢትዮጵያ ሃይማኖት ተቋማት ጉባኤ ይጠይቃል ሲል ገልጿል። የኢትዮጵያ ሃይማኖት ተቋማት ጉባኤ ባወጣው መግለጫ ሲመሽ ያስፈራናል፣ ጨለማውን ተገን አድርጎ ማን ምን ሊያደርገን እንደሚመጣ አናውቅም። ሲነጋም ያስፈራናል፣ ቀኑን በምን አይነት አሰቃቂ መርዶ እንደምንጀምረው አናውቅም። ረፋዱ ያስፈራል፣ ለስራ በሄድንበት ቤተሰቦቻችን ምን ሊገጥማቸው እንደሚችል አናውቅም። ደህንነታችን ከእጃችን ወጥቷል። እንደ ዜጋ ሕግ የሆነን መኖራችን፣ ግብር መክፈላችን፣ ሀገራችንን መውደዳችን ውጤት አልባ ሆኗል። ከእያንዳንዷ ገቢያችንም ሆነ ወጪያችን ላይ ግብር የሚቆርጠው መንግስትና የእኛ ግብር ከፋዮቹ አጀንዳ ፍጹም በማይጣጣም መልኩ ተራርቋል። ችግራችንን ከማዳመጥ ይልቅ ቅዠታቸውን መከተል መርጠዋል። ይህ ለእኛ ትልቅ መለየት ነው። ውድ የጊዜ ቲዩብ ቤተሰቦች፣ በመጨረሻም እንግዲህ በዚህ በክፉ ሰዓት የእግዚአብሔርን ዝምታ እስከ መቼ ነው የምንል ሰዎች እንኖራለን። እናም የእግዚአብሔር ዝምታ እስከ መቼ ነው የሚለውን ተመልክተን እናብቃ። ከዛ በፊት ግን እግዚአብሔር የረሳን ለምን ይመስለናል የሚለውን እናንሳ። አንደኛው እኛ ስለምንረሳው የመከራ ጽናት፣ የዘመን ብዛት እግዚአብሔር ረስቶኛል ብቻ ሳይሆን ሎቱ ስብሐት እግዚአብሔር የለምም ያስብላል። የሰው ልጅ መከራው ጽኑ በሆነ ጊዜ፣ ዘመን በራቀበት ጊዜ፣ ለጥያቄው መልስን ባጣ ጊዜ በእነዚህ በሦስቱ ሃይማኖት እንቅፋት ይገጥመዋል። ስለዚህ እግዚአብሔር ረስቶኛል፣ አይወደኝም ይልና ቀቢጸ ተስፋ ላይ ሲደርስ ደግሞ እግዚአብሔር ባይኖር ነው እንጂ ቢኖርማ ማለት ይጀምራል። በመጨረሻም የለም ብሎ ይክዳል። ሰይጣን ሰውን ወደ ምንፍቅና ወደ ክህደት የሚወስድባቸው ሦስቱን መንገዶች መጠንቀቅ ይገባል። ይህንን ይበልጥ ለመረዳት የሚከተሉትን የመጽሐፍ ቅዱስ ሐሳቦች እንመልከት። የመጀመሪያው ስለምን ጦምን አንተም አልተመለከትከንም፣ ሰውነታችንን ስለምን አዋረድን አንተም አላወክም። ኢሳይያስ 58 ከቁጥር 3 ላይ ጾመው ለጥያቄያቸው ምላሽ በማጣታቸው እግዚአብሔርን አልተመለከትከንም፣ አላወከንም እስከ ማለት ደርሰው ነበር። የእግዚአብሔር ዓይኖች ምን ሆነው አልተመለከቱንም? አይወሰኑ ምሏን አይሞቱ ሕያዋን አያዳሉ ጻድቃን ናቸው። ታዲያ ለምን አልተመለከትከንም አሉ ብንል መልሱ ጥያቄያቸው ባለመመለሱ እግዚአብሔር የተዋቸው የገፋቸው የረሳቸው መስሏቸው የሚል ይሆናል። የፈለጉትን በማጣታቸው በኦርቶዶክስ ተዋሕዶ ሃይማኖት እግዚአብሔር የሌለ እየመሰላቸው ወዲያ ወዲህ የሚቅበዘበዙ ወገኖች በዚህ ዘመንም አይታጡም። ግን እግዚአብሔር አላይ ብሎን ሳይሆን እኛ እንታይም አትየን ብለነው ነው። ገዳም ሄድኩ፣ ንስሐ ገባው፣ ጸልያለሁ፣ ጦማለሁ፣ በቅዱሳን አምናለሁ፣ ቆርባለሁ፣ ነገር ግን እስከ ዛሬ ከነበርኩበት ነኝ፣ ምን ይሻለኛል የሚሉ ብዙዎች ናቸው። መልሱን ለእነዚህ ጦመኞች የመለሰውን እንስማ። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ አለችን? አዎ እርሷ ትረሳ ይሆናል፣ እኔ ግን አልረሳችሁም ይለናል። እናት 9 ወር ጸንሳ ከደሟ ተከፍሎ በምጥ በጻር በጭንቅ የወለደችውን 3 ዓመት ያጠባችውን ሁሉን ታግሳ በንጽህና ያሳደገችውን ልጇን ትረሳለችን? አትረሳም። ዳሩ ግን ቢያንስ ሙቶ እንኳን አልቅሳ አልቅሳ ስታንቀላፋ በዕለቱም ቢሆን ትረሳለች። እግዚአብሔር ግን ይህ ሁሉ በባህሪው የለበትምና አይረሳም። እግዚአብሔር ግን ለምን ይሆን ዝም ያለው? በምንችለው ጉዳዮች ላይ ዝም ያለባቸውን ምክንያት በጥቂቱ እናንሳ። የመጀመሪያው ዝም ያለን እግዚአብሔርነቱን እስክናውቅ ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላልና እግዚአብሔር ሕዝቦቹን ካለማወቅ ጨለማ ወደ ማወቅ ብርሃን ይመጡ ዘንድ ይፈልጋል። ከኛ ከራሳችን ሕይወት ጀምሮ ቤታችን፣ አገራችንና ዓለማችን ውስጥ የሚደረጉትን ነገሮች ሁሉ እናያለን። ሁሉንም ነገር ማድረግ የሚችሉ ሰዎች ብቻ ይመስሉናል። በዚህም ምክንያት ለእግዚአብሔር በልባችን ስፍራ ሳንሰጠው ለጥበበኞችና ለፈላስፎች ለዚህ ዓለም ብልጽግና ብቻ ቦታ ሰጥተን እንኖራለን። እግዚአብሔር ዝም ይልና በልባችን ስፍራ የሰጠናቸው ነገሮች የሆነ ስፍራ ላይ ሲቆሙ እናያለን። ከዚያም የእግዚአብሔርን ቦታ የያዙት ነገሮች አንድ በአንድ ከስፍራቸው አስለቅቀን ለእግዚአብሔር ስፍራውን እናስረክባለን። እስከዚህ እግዚአብሔር ዝም ይላል። እጅ ካለ ሰርተን ለመኖር በቂ መሆኑን፣ ስራ ካለን ውሎ ለመግባት በቂ መሆኑን፣ ቤት ካለን አድሮ ለመነሳት በቂ መሆኑን፣ አልጋ ካለን ተኝቶ እንቅልፍን ለማጣጣም እንደሚበቃን ወስነን እግዚአብሔርን እንረሳዋለን። ዝምታው ከመሬት ዙሪያ የሰፋ እግዚአብሔር ግን የተመካንበት እጅ በደዌ እስኪያዝ፣ ቤት ብንሰራም እስከማንኖርበት፣ አልጋ ላይ ብንወጣም መተኛት እስከማንችል ዝም ይላል። ያለ እግዚአብሔር ሰላም ያለው ቤት፣ እንቅልፍ ያለው መኝታ፣ አርኪ ውጤት ያለው ልፋት ማግኘት ስለማንችል ይህንን እስክናውቅ እንደማያይ ዝም ይላል። ብዙዎቻችን ስለ እግዚአብሔር እናውቃለን እንጂ እግዚአብሔርን አናውቅም። ስለ አበበ ማወቅና አበበን ማወቅ ልዩነት አለው። ስለ አበበ ከማወቅ በላይ አበበን ማወቅ ይበልጣል። ስለ እግዚአብሔር አውቀናል በሕይወታችን ውስጥ ደርሶ ሰርቶ ስናየው ግን እግዚአብሔርን አወቅነው ማለት ነው። ስለዚህ እርሱን ስናውቀው እንኳን በዝምታው ልናዝን የዝምታ ወዳሾች እንሆናለን። ሌላው እግዚአብሔር ዝም ያለበት ሁለተኛው ምክንያት ስናነሳ የግፈኞች ጽዋ እስኪሞላ ነው። በዓለማችን የምንኖረው ማናችንም ሰዎች የምንሰራው ስራ፣ በተለይም ደግሞ ግፍን የምንሰራ ሰዎች በሰራን ቁጥር ግፋችን ጽዋችንን እየሞላው እንደሚሄድ ልብ ልንለው ይገባል። የእስራኤል ዘሥጋ የግብፅ ኑሮ እጅግ ከባድ ነበር። ነፃነት በማጣት በግርፋት በጭቃ በማብኳት ብቻም ሳይሆን የተወለዱ ሕፃናትን ከጭቃ ጋር በማብኳት የመከራቸው ዘመን በረዘመ ቁጥር የፈርዖን የኃጢአት ጽዋ እየሞላ ነበር። የኤርትራን ባህር ሲሻገሩ የፈርዖን ጽዋ ግን ሞልቶ ነበር። ጽዋችን ሲሞላ በዘራነው ልክ እናጭዳለን። በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ያጭዳል ይላልና ግፍን የዘራው ፈርዖን ጽዋው ሲሞላ መከራን አጨደ። ዛሬ ብዙዎቻችን መከራን፣ ችግርን፣ ሰላም ማጣታችንን፣ ረሃብ፣ በሽታን በማየት ምሬታችን ከቤት አልፎም ዓለም አቀፍ ዜና ሆኗል። እስኪ በሌሎች ከማመካኘት ራሳችንን ለተወሰነ ደቂቃ ወደ አጠፋነው ጥፋት ተመልሰን እናስብ። ወልደን የካድን፣ ወልደን የጣልን፣ አስገድደን የደፈርን፣ ትዳር ያፈረስን፣ ነፍስ ያጠፋን፣ በውሸት ያደባደብን፣ በነገር ያጋደልን፣ አደራ የበላን፣ በሐሰት ሰነድ የሰው ቤት ሸጠን ቤተሰብ የበተንን የለንምን? እስኪ ተመልከቱ፣ ከላይ ከተዘረዘሩት መካከል ቢያንስ በአንዱ ያልተሳተፍን ማኖቻችን እንሆን? እግዚአብሔር ባይዘገይ ኖሮ የእኛ ግፍ የት ያደርሰን ይሆን? ዘርተን መሰብሰብ ወልደን መሳም ያቃተን፣ ጸሎታችን መልስ ጾማችን ውጤት ያጣው፣ ስብከታችን ሰው መለወጥ፣ ዝማሪያችን ሰው መመሰጥ ያልቻለ የግፍ ጽዋችን ሞልቶ እንደሆነ ማናወቀ? ሶስተኛው እግዚአብሔር ዝም ያለበት ምክንያት ጠላቶቻችን ወዳጆቻችን እስኪሆኑ ድረስ ነው። ነቢዩ ዳንኤል ወደ ተራቡት አንበሶች ጉድጓድ ሲጨመር ለመጨመሩ ምክንያት የሆኑ ሰዎች ነበሩ። መጀመሪያ ነገር ሰርተው ኋላም ወደ አምላኩ እንዳይጸልይ አሳውጆ ወደ አንበሶች ጉድጓድ ተጨመረ። አንበሶች የሰው ልጆችን ሊጎዱና ሊያጠፉ ከሚችሉ እንስሳት በዋናነት ከሚጠቀሱት ናቸው። ያውም አንበሶቹ ተርበው ነበር። የዳንኤል ወደ ጉድጓድ መግባት የእርሱን ሕይወት ወደ ሞት አልቀየረውም። ለዳንኤል ሞትና ውድቀት ሲመኙ የነበሩት ሰዎች ነገር ሲሰሩ እግዚአብሔር ዝም ብሎ ነበር። ዳንኤል አንበሶቹ ጉድጓድ ሲገባ ግን የሰው ልጅ ጠላት የተባሉት አንበሶች ከእግዚአብሔር ወደ ሰው በሚላኩት በቅዱሳን መላእክት ተራዳይነት ወደ ወዳጅነት ተለወጡ። ብዙውን ጊዜ ውድቀታችንን፣ ሞታችንን፣ ጥፋታችንን የሚመኙ ሰዎች የሚያደርጉት ጉዞ በሙሉ እግዚአብሔር እያየ ዝም የሚለው እንደ አሕዛብ ጣዖት የማይመለከት ሆኖ ሳይሆን ጠላቶቻችንን ወዳጆቻችን ማድረግ ስለሚችል ነው። በእኛ የሩጫ ሐሳብና የዕቅድ ክንውን በዓመታት ለውጥ ያላመጣነውን ነገር በእግዚአብሔር ዝምታ ሞት፣ ሕይወት፣ ውድቀት፣ ትንሣኤ፣ ጨለማ፣ ብርሃን፣ ማታ፣ ጠዋት፣ መታሰር፣ መፈታት፣ ፍርሃት፣ ድፍረት፣ ማጣት፣ ማግኘት፣ መታገስ ውጤታማ ያደርጋል። ሰው ፈጥኖ ወዳጅን ጠላት ቢያደርግም እግዚአብሔር ግን ዘግይቶ ጠላቶቻችንን ወዳጆቻችን ማድረግ ይችላል። የመጨረሻውና አራተኛው እግዚአብሔር ዝም ያለበት ምክንያት እርሱ ዝም ያለበትን ምክንያት እስክናውቅ ነው። ሰዎች ዝም ያሉበትን ምክንያት ሲናገሩ እናውቃለን፣ ካልሆነ የምንገምት ይሆናል። እግዚአብሔር ለምን ዝም እንዳለ የምናውቀው ከዝምታው በኋላ ባለውና ባየነው ውጤት ነው። 12 ዓመት ደም ሲፈሳት ከብዙ ባለመድኃኒቶች ብዙ ስትሰቃይ ገንዘቧንም ሁሉ ከስራ ሲብስባት የጌታን ፈዋሽነት ሰምታ ወደ እርሱ እስክትመጣ ዝም ያላት ለካ ኃይል ከእርሱ ወጥቶ ልብሱን ዳሳ እስክትፈወስ ነበር። ሌላው ደግሞ ከዚሁ ፈጣሪ ከላከልን ቅዱሱ ደብዳቤ ወይንም ከቅዱሱ መጽሐፍ ሳንወጣ ጌታችን የ38 ዓመቱን በሽተኛ ሰው አጥቶ አልጋ ተጣብቆ ሲኖር 38 ዓመት ሙሉ ዝም ያለው የ38 ዓመት በሽተኛ እንኳን መፈወስ የሚችልና የሕመምተኞችን ለብዙ ዘመናት አልጋ ላይ መተኛት ለእርሱ ምንም አለመሆኑን ለማሳየት ነበር። ኢየሱስ ክርስቶስን አይሁድ ሕጋችንን አፍርሷል፣ ራሱን የእግዚአብሔር ልጅ አድርጓል፣ ሰንበትን ሽሯል ሲሉት ዝም ያለው ለካ የእርሱ መሞት ለሚሰቅሉት መዳን ለእነርሱ አስፈላጊ ስለነበር ነው። በመጨረሻም ብዙዎቻችን በብዙ የሕይወት ስንክሳር ስንታጠር የሁልጊዜም ጥያቄያችን የእግዚአብሔር ዝምታ እስከ መቼ ነው የሚለው ነው። ይህ ጥያቄ እንደ ባህር ጥልቀት ቢሆንም ጊዜ ቲዩብ ግን ከቤተ ክርስቲያን የእውቀት ማጀት በጥቂቱም ቢሆን ወደ እናንተ አደረሰ። ሀገራችንን ሰላም፣ ሕዝባችንን ፍቅር ያድርግልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቅዱስ ምስጋና ይድረስ ኢየሱስ